ሰላም ለኩልክሙ እለ መጻእክሙ ከመ ታእምሩ ልሳነ ግዕዝ። የተከበራችሁ የማጀት ሚዲያ የግዕዝ ትምህርት ተከታታዮቻችን እንደምን ሰነበታችሁ? ዛሬ ይዘንላችሁ የመጣነው ከዚህ በፊት ባየነው የግስ አርዕስት የቀሩትን ዛሬ እንጨርሳለን ማለት ነው። የግስ አርዕስት እንግዲህ ስምንት መሆናቸውን አይተን ነበረ። የቀተለን፣ የቀደሰን፣ የገብረንን፣ የተንበለን አይተናል። ዛሬ ደግሞ ባረከ፣ ሴሰየ፣ ክህለ፣ ጦመረ ወይም ጦመረ ምን አይነት ምን ምን የሚባሉ በውስጣቸው የሚካተቱ እንዳሉ እናያለን። እንግዲህ ባረከ በአራተኛ የሚጀምር ፊደል ያላቸው የባረከ ዘሮች ይባላሉ። ሌላውን ዝርዝሩን በጊዜው እናየዋለን። እነዚህን እንግዲህ ባለፈው ስለ መራሕያን ስናረባ አንዳንድ አመል ያላቸው ብለን የዘለልናቸው ስላሉ የገብረ ቤት የቀተለ ቤት እያልን ስናወራ ብዥታ እንዳይፈጥር ነው። ቀተለ ማለት ምን እንደሆነ፣ ቀደሰ ማለት ምን እንደሆነ ለማየት የጀመርነው እንጂ የግስ ይሄ የአርዕስት ነገር በጣም ረዥም ስለሆነ በአሁኑ አናየውም። ምን አይነት ጸባይ እንዳለው ዝም ብሎ ለመግቢያ ያህል ብቻ ነው። ግን ባረከ ማለት በአራተኛ ፊደል የሚጀምር መሀለኛው ላልቶ የሚነበብ፣ ሴሰየ ማለት በአምስተኛ የሚጀምር አሁንም ላልቶ የሚነበብ እንጂ ሴሰየ የማይባል ማለት ነው። ሌላው ክህለ በስድስተኛ ፊደል ወይም በሳድስ የሚጀምር እና ጦመረ በሰባተኛ የሚጀምር መሆናቸውን አይተናል። እዚህ ውስጥ ምን ምን እንደሚካተቱ እናያለን ማለት ነው። አሁን እንግዲህ የገብረ ምን ምን የሚባሉ ሰራዊቶች አሉት ወይ በውስጡ ምን ምን ያካትታል ሲባል በአራተኛ የሚጀምሩ ሳረረ፣ ሰራ ማለት ሳረራ ለምድር ይላል። ምድርን ሰራት ለማለት፣ ማለወ፣ ሳቀየ፣ ጻዕደወ፣ ጻህየየ፣ ማህረከ እነዚህ በአራተኛ በአራተኛ የሚጀምሩ ግን ሶስትም አራትም ፊደል የሆኑ ናቸው። ዞሮ ሁሉም የሚጀምሩት በአራተኛ ነው። እንደዚህ አይነት ቃላት በእነዚህ በሙሉ ጸባይ የባረከ ዘሮች የባረከ አርስት ሰራዊት ይባላሉ። ሰራዊቱ ባረከ ከሚባለው ርዕስ ወይም ራስ ከሚባለው ውስጥ ይገባል። የሳረረ ጸባይ ያለው፣ የማለው እነዚህ የራሳቸውን ጸባይ ደግሞ በጊዜው እናየዋለን። ዞሮ ዞሮ አሁን ማየት የፈለግነው ባረከ ማለት በአራተኛ ፊደል የሚጀምር መሀለኛው ላልቶ የሚነበብ መሆኑን እነዚህ አይነት ቃላት ደግሞ እዚህ ውስጥ እንደሚካተቱ የተለያየ ጸባይም እንደሚያካትቱ ለማየት ነው። ሌላው ሴሰየ ነው። ሴሰየ በአምስተኛ ፊደል ወይም በሐምስ፣ ሐምስ ማለት አምስተኛ ነው ብለናል፣ የሚጀምር ማለት ነው። ቄቅሃ ይላል። ዜነወ፣ አሁን ዜነወ ሲል ዜና ወሬ ማለት ዜነወ አወራ፣ ጌገየ በደለ፣ ስረይ ኩሎ ጌጋዬ ይብል ሁሉንም በደሌን ይቅር በል ማለት ነው። ጌገየ በደለ ይላል። ፄወወ ማረከ፣ ፄዋ ይላል ምርኮ ምህርካ ይባላል። ማህረከና ፄወወ ተመሳሳይ ትርጉም አላቸው። ማህረከ ማረከ ነው። ፄወወም ባዕዳነ ፄወወ ማለት የተለዩትን ማረከ ማለት ነው። ልክ እነዚህ ደግሞ ዜነወ፣ ቄቅሃ፣ ጌገየ፣ ፄወወ ደግሞ እንደምታያቸው በአምስተኛ ፊደል የሚጀምሩ ግን የተለያየ አመል ያላቸው ናቸው። እነዚህ የራሳቸው ደግሞ ሌላ አመል አላቸው፣ ጸባይ አላቸው ማለት ነው። እሺ ሌላ የቀረን ማን ነው? የክህለ ነው። ክህለ ቻለ ማለት ነው ብለናል። በስድስተኛ ፊደል ወይም በሳድስ የሚጀምር ሲሆን ውህዘ ይላል። አንደኛው ውህዘ ማለት ፈሰሰ፣ ስህወ፣ ጥየ። አሁን ሶስቱንም ስታያቸው የተለያየ ጸባይ ያላቸው፣ አንደኛው ወ ስህወ ሲል ወ መድረሻ ሲሆን፣ የ መድረሻ ሲሆን፣ ህ ከመሃል ሲሆን፣ እ ከመሃል ሲሆን እነዚህ የተለያየ ጸባይ ያላቸው ማለት ነው። አሁን ወ በመጨረሻ ሲሆን ለማንኛውም ቃል የተለየ አለው። የም መጨረሻ ሲሆን ሀና አ መሃል ላይ ሲሆኑ የተለያየ ጸባይ ያላቸው አሉ። እሱንም በጊዜው እናያለን። ግን ክህለ ማለት በአጭሩ ለአሁኑ በመካከላቸው ሳድስ ፊደል ያለ በሳድስ የሚጀምር ማለት ነው። የመጨረሻው ቶስሃ ወይም ጦመረ የሚለው ነው። ቶስሃ ማለት ጨመረ ማለት ነው። ጦመረ ማለት ጻፈ ማለት ነው። ቶስሃ ይላል። አሁን ቶና ጦመረ የሚለውና ቶስሃ የሚለው በሰባተኛ ፊደል ይጀምራል። ወይም ቆመ የሚል አሁን ቀወመ ይላል። ቀወመ ሲል ቀተለ ነው። ቆመ ሲል ደግሞ ወደ ጦመረ ይጠጋል ማለት ነው። ግን ባለ ሁለቱ ፊደል ብዙም አስተማማኝ ስላልሆኑ ባለ ሶስቱን በጦመረና በቶስሃ እናያለን ማለት ነው። ያው ሞርቅሃ ላጠ ይላል። አሁን ሞርቅሃ ሲል በሰባተኛ ጀምሯል። ሎለወ ጠበሰ ይላል።
ሎለወ ማለት ጠበሰ፣ ኖለወ ደግሞ ጠበቀ፣ ኖላዊ የሚል ይወጣል ከዚያ ሆሰሰ። እነዚህ በሙሉ የጦመረ ሰራዊት ናቸው ማለት ነው። አሁን ይሄን ሁሉ ያየነው ለምን ነው ቢባል ሙሉውን አሁን ልንዘረዝር አይደለም። የግስ እርባታ በአስርቱም መራሕያን ምን እንደሆነ እንድናይ ነው። ለምሳሌ ቀተለ ካለ ቀተለ፣ ቀተልከ፣ ቀተልኪ፣ ቀተልክሙ፣ ቀተልክን፣ ቀተላ፣ ቀተሉ፣ ቀተልነ እያልን ስናረባ ቀተለ ቀላል ስለሆነች እሺ እንደዚህ አድርገን አረባን። ገብረ የሚለውሳ የሚል ጥያቄ ይመጣል። የገብረ ዘርማ እንደዚህ እንደዚህ አይነት ነገር አለው ብለን ስናመጣ ገብረ ምን አይነት ልዩነት እንዳለው ካልታወቀ ብዥ ስለሚልብን ገብረ ማለት በመሃለኛው ፊደል ሳድስ ያለው ነው ብለን ሌላ ፀባይ ይኖረዋል። ለምሳሌ ገብረ ካለ አንተ ገበርከ ይላል። በሌላው ግን ቢሆን ባልነው መሰረት ሳድስ አድርገን ከመጨመር ገብርከ ሊሆን ነው። ገብርከ ደግሞ ስራህ ነው እንጂ ሰራህ አይልም። ስለዚህ ሌላ ፀባይ አለ ማለት ነው። ስለዚህ የገብረ ዘሮች ምን ይሆናሉ? ገብር የሚለው ገበ ተብሎ ይሄዳል። ገበርከ፣ ገበርኪ፣ ገበርክሙ፣ ገበርነ እያለ ብ የነበረችዋ ወደ ግዕዝ ትቀየራለች። ያችኛው የመጨረሻዋ ደግሞ ልክ እንደ በፊቱ ወደ ሳድስ ትቀየራለች ማለት ነው። ሌላው ተንበለ፣ ተንበልከ፣ ተንበልክሙ ይሄም ቀላል ነው። ባረከ ይሄ ደግሞ አንተ ባረከ፣ ለምሳሌ በአማርኛው ባረክ ለማለት ባረከ ይላል። ባረከ ባረክ ነው እንጂ ባረክህ አንልም። ልክ እንደዚያ ሁሉ በዚህም አንተ ሲል ከ ያላቸው ፊደላት ጥብቅ ተደርገው ይነበባሉ። ባረከ እኔስ ባረኩ እኔ ሲሆን እንደዚህ ተደርጎ ይረባሉ ማለት ነው። ያው ጦመረ የሚለው እንደዚያ ነው። ክህለ ክህልኩ ይላል። ሴሰየ ሴሰይኩ። ልክ እነዚህን እንዴት እንዴት እንደሚረቡ ለማየት የእነዚህን ፀባይ እናያለን። በሚቀጥለው አመል ምንድነው? አመላቸው የተለያየ አይነት አመል ያላቸው አሉ። አመሉ ምንድነው የሚለውን እናያለን ማለት ነው። ስለዚህ አሁን የቀተለን የቀደሰን ገብረን እንተዋታለን። አሁን የገብረ ሌላ አመል ስላላት ተንበለን ባረከም ከ ስለሆነ መጨረሻው የተለየ አመል ይኖረዋል ማለት ነው። የግስ አመል ማለት አመል አመል ያላቸው ምንድነው? አመል ማለት ፀባዩስ ምንድነው የሚለውን በሚቀጥለው እናያለን ማለት ነው። እስካሁን ያለውን ታዩታላችሁ። ጥያቄ ካላችሁ ትልኩልኛላችሁ፣ እናየዋለን። ይህን ይመስላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።